لله رب العالمين وأصلي وأسلم على خاتم الأنبياء والمرسلين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የዛሬው ፕሮግራማችን القرآن والحياة በማለት የሚጀምር ሲሆን ከነዚያ ውስጥ ማለት ነው ረመዳንና ቁርአን ምን ያገናኘዋል? ረመዳንና ቁርአንን እንዴት ቁርአንን በረመዳን ውስጥ እንቀራለን የሚል ነው እያነሳን የነበረው። ከዚህ በፊት ያሳለፍነው ፕሮግራም ውስጥ ስለ ኒፋቅ ነበረ። ኒፋቅ በጣም አስከፊና ቆሻሻ ተግባር ሲሆን النفاق في الاصطلاح هو القول أو الفعل بخلاف ما في القلب من الاعتقاد። ኒፋቅ የሚባለው በእስጥላሕና በሸሪዓ ትርጓሜ ንግግርና ተግባር ነው። بخلاف ما في القلب፣ ቀልብ ውስጥ ካለው ጋራ በጣም ይጻረራል ይላል። ሰውየው የሚሰራና ልብ ውስጥ ያለው ተቃራኒ ናቸው። ኢዕቲቃዱ ሌላ፣
እምነቱና ተግባሩ የተለያየ ነው።
የተለያየ ነው። ያ ሰው አስመሳይ ይባላል፣ ሙናፊቅ። ቅድም ወይም ደግሞ ባሳለፍነው ትምህርቶች ውስጥ እንዳሳለፍነው አንድ ፍልፍል የተባለው በዚህ ቀዳዳ ገብቶ በዛ ይወጣል ማለት ነው። በገባበት አይመለስም። ሙናፊቅም እንደዚሁ የተቀበለውን በዛው እንደሚያፈስም ምሳሌ ተደርጓል።
በታየበት አይገለጽም ማለት ነው።
አይገለጽም ማለት ነው። والمنافق هو الذي يستر كفره። ሙናፊቅ ማለት ካፍር መሆኑን የኩፍር ተግባርን እየፈጸመ እየሰራ እያለ ያንን ግን ይደብቃል፣ በምስጢር ይሰራዋል። ويظهر إيمانه፣ ኢማንተኛ ወይም ሙስሊም መሆኑን ደግሞ በአደባባይ ያሳያል፣ ውስጡ ግን ሌላ ነው ማለት ነው። وهو اسم إسلامي لم تعرفه العرب بالمعنى፣ ይህንን ቃል አረቦች አያውቁትም ነበረ ማለት ነው። وإن كان أصله في اللغة በሉጋ ውስጥ ማዕሩፍ የሚታወቅ ቢሆንም በዚህ አገላለጽ አያውቁም ነበረ። እስልምና ነው ይህንን አገላለጽ ያስቀመጠለት ሙናፊቅ ለሆኑት ሰዎች ማለት ነው። والمنافق لا بد أن تختلف سريرته وعلانيته። ሙናፊቅ የተባለ ሰው ውስጣዊና ውጫዊ በጣም ይለያያል ይላል። وظاهره وباطنه፣ የሚሰራውና የሚያምንበት ነገር በጣም ተቃራኒ ናቸውና ከኒፋቅ አላህ ይጠብቀንና ኒፋቆች ወይም ኒፋቅ አይነት አለው። ኒፋቅ ከባድና ቀላል አለና ያ እንዴት ይገለጻል ኡስታዝ?
ናም፣ አንዋዑ ኒፋቅን ስንመለከት ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አልዓላመት እብን ባዝ እንደገለጹት፣ አልዓላመት ሼክ እብን ባዝ ረሒመሁላህ እንደገለጹት አንዋዑ ኒፋቅ ይላሉ፣ የአስመሳይነት አይነቶች ይሉና ፈሁናከ ኒፋቁ ልእዕትቃዲ፣ እምነታዊ ማስመሰል የሚባል አለ። ወሁወ ኩፍሩን አክበር፣ ይሄ በቃ 100% ከእስላም የሚያወጣ ከባድ ክህደት ነው። የፉቁ ኩፍር አህል አውሳን ወልየሁድ ወነሳራ፣ ጭራሽ የኦሪት ወንጌል ተከታይ ከሆኑ ከሃዲዎች እና ታቦት አምላኪ ከሆኑ አካሎች ክህደትም የበለጠ ነው።
ኢዕቲቃዲ የተባለው።
አዎ፣ ይሄ ኒፋቅ አልኢዕቲቃዲ ከባድ ነው። ወቀድ ዘከረ ላሁ መሲረ አልሙናፊቂን፣ የአስመሳዮች መመለሻን አላህ ገልጿል። ኢዕቲቃዳን በምን መልክ አስመሳይ ሆኑ? በእምነታቸው። ወኢነሁም ፊ ደርክ ልአስፈሊ ሚን ናር፣ ከእሳት በስረኛው ክፍልና ማቀጣጣይ እንደሆኑ ነው የገለጸው አላህ።
ሱረቱ ኒሳ ላይ
إن المنافقين في الدرك الأسفل من النار
ولن تجد لهم نصيرا በማለት ገልጿል አላህ።
ይሄ ነው እና ከስር ነው የሚገቡት በማለት አላህ አስከፍነታቸው አሁን ከላያቸው ማን ሊደረብ ነው ማለት ነው? كفرة الأوثان وكفرة اليهود وكفرة النصارى ሊደረቡ ነው ማለት ነው። ይሄ አይሁድ ነሳራ የታቦት አምላክ የምንላቸው አካሎች ከሃዲዎች በላይ ላያቸው፣ እነሱ ሙናፊቆች ግን ከስር ዋነኛው ማቀጣጠያ ነው የሚሆኑት በሚል ገልጿል አላህ። أما النوع الآخر في النفاق فهو النفاق العملي፣ ሌላው አስመሳይነት ይሄ ተግባራዊ አስመሳይነት የምንለው ነው። فهو اتصاف بعضهم بصفات المنافقين፣ አንዳንድ ትክክለኛ አማኞችም ሆኖ የአማኝ ባህሪን ሊያንጸባርቁ ይችላሉ። مثل التكاسل፣ ለምሳሌ መታከትን ይመስል كمن عن صلاة الجماعة፣ ጀማዓ ሰላት ከመምጣት ሊታክት ይችላል አንድ ሙስሊም።
ድብርት ነገር ይዛቸዋል። ተካሱል።
አዎ፣ እዚሁ እንስገድ ብሎ ቤት ሊሰግድ ይችላል።
ላይሰግድም ይችላል።
ይሄ ካልሰገደማ ሌላ ችግር ይመጣል። አሁን ጀማዓው ብቻ ነው عن صلاة الجماعة صح ላይሰግድም ይችላል፣ ልክ ነው። ግን ሰላተል ጀማዓዋን ከመሄድ መታከቱና እዛው ባለበት መስገዱ፣ በተለይም እንትን ላይ ነን የሚባልበት አጋጣሚ ሲሆን ወይ ስራ ላይ ነኝ እንበል ወይም ደግሞ ሌላም ምክንያት እያቀረቡ ከጀማዓ ወደ ኋላ መቅረት ይሄ የሙናፊቅ ባህሪ ነው። والكذب መዋሸት፣ ሜዲን መቀያየር፣ እየማሉ መሸጥ፣ ይሄ የሙናፊቅ መገለጫ ነው። والخيانة مع الإيمان بالله ورسوله፣ በረሱል ያመነ ከመሆኑም ጋር መካድ፣ አደራ የተቀመጠበትን ነገር እመልሳለሁ ብሎ የተዋሰውን ነገር፣ የተበደረውን ነገር ላለመመለስ የክህደት ጉዞ መጓዝ፣ ይሄ የሙናፊቅ ወይም የአስመሳይ ባህሪ ነው። ومن صفات المنافقين لا نستطيع أن نصف المنافقين أكثر مما وصفهم رسوله صلى الله عليه وسلم። እንደው ስለ አስመሳዮች ባህሪ ከተነሳ አስመሳዮችን ረሱል ከገለጹት በላይ ልንገልጻቸው አንችልም።
ገልጿታል በሚገባ
በቂ ወይም ከሚጠበቀው በላይ ገልጸውታል ረሱል صلى الله عليه وسلم። كما قال الرسول صلى الله عليه وسلم ምን ይላሉ? في الحديث رواه أبو هريرة رضي الله عنه عن آية المنافق ثلاثة፣ የአስመሳይ ምልክቶች ሶስት ናቸው የሚል ዘገባ አለ። በሌላ አራትም የሚል አለ አይደል? إذا حدث كذب፣ ሲናገር ውሸት ነው መለያው።
ውሸት ለሱ ልማዱ ነው።
በቃ የአስመሳይነት መገለጫ ነው። وإذا وعد أخلف፣ ቃልም ከገባ ያፈርሳል። እሰጣለሁ ሊሆን ይችላል ቃሉ፣ እመጣለሁ ሊሆን ይችላል፣ እዚህ ጋር እንገናኝ ሊሆን ይችላል። ብቻ ቃሉን ያፈርሳል። وإذا اؤتمن خان፣ የሆነ አደራ ይህን ነገር ምስጢር ጠብቅ፣ ይህን ነገር ያዝልኝ ተብሎ የሚደረገው አደራ material ሊሆን ይችላል፣ ምስጢርም ሊሆን ይችላል።
አደራ ይበላል፣
ምስጢር መጠበቅ ራሱ ግድ ይላል።
ምስጢር መጠበቅ ራሱ الأمانة ያን لا إله إلا الله።
ከኺያና ነው፣ እንትን من الأمانة ነው። ኺያና ነው። እና አንዳንድ ጊዜ እንበል እንደው በቀላሉ የሚቀርብልን የሚግባቡ ሰዎች እኔ እንትናን ላገባ ትፈልጋለሁ ቢለው፣ ለማንም እንዳትናገር ሳይሆን በፊት ቢለው፣ ያንን ምስጢር ቢያባዛ አደራ በልቷል ማለት ነው። ወይም ደግሞ የሆነ ስራ ሲጀምር ይሄን ስራ እስካጠናቅቀው ሊወራብኝ አልፈልግም፣ ግን አንተ ጓደኛዬ ስለሆንክ ይሄን ነገር ጀምራለሁ ብሎት እሱ ቀድሞ ማባዛት ይሄ ኺያና ነው። ምስጢርን መክዳት ይባላል። ብቻ እቃ ወይም ብር ወይም material ብቻ አይደለም መክዳት የሚባለው ማለት ነው። ይሄን ያደረገ ሰው አትንገር ሲለው ብሎ ሲነግረው እሱም አትንገር ብሎ የተናገረም የሙናፊቅ ባህሪ ተገልጾበታል ማለት ነው። هذا من الخيانة።
አንዳንድ ሰዎች ምስጢር ነው ተብሎ ተነግሮት እሱም ለሌላ ምስጢር ነው ብሎ ለሌላ ያካፍላል።
እሱም هذا هو من الخيانة።
من الخيانة።
ይሄ ነው ከክህደት የተቆጠረው ማለት ነው። እንደ ኢስላም كان الصحابة يخافون من النفاق። الصحابة الكرام በጣም የተከበሩ ከመሆናቸው፣ እድለኞች ከረሱል face to face የመማማር chance ያገኙ የተለዩ የአላህ ባሪያዎች ከመሆናቸውም ጋር አብዛኛ ሰሃቦች ነበሩ። وهكذا كان غيره من الصحابة فكانوا كلهم يخافون من أن تهبط أعمالهم፣ ስራችን ይበላሽ ይሁን እያሉ ይፈሩ ነበር።
በኒፋቅ ምክንያት።
أو يتخلقوا ببعض صفات المنافقين፣ ወይም የሆነ አስመሳይ ባህሪን ተላብሰን ይሁን፣ በእኔ ተገልጾ ይሁን፣ ተገኝቶብኝ ይሁን እያሉ ይጨነቁ ነበር። فكان الرجل منهم يؤتى به إلى صلاة الجماعة يهادى بين الرجلين። شوف፣ እንደው ሰላትን ጀማዓ የማይሰግድ ሰው ካስመሳይ ነው የሚለውን ስላመኑ አሞት መራመድ የማይችል ሆኖ ከግራ ቀኝ አስደግፎ ሆስፒታል የሚያስገቡት እስኪመስል ድረስ መስጊድ ያመጡት ነው።
መስጊድ ያመጡታል። ውሰዱኝ ይላል።
አዎ።
ከቀረሁኝ ልመደብ ይችላል።
ከሙናፊቅ አዎ፣ ከአቅሜ በላይ ከሆነ እንጂ ተደግፌ መሄድ ከቻልኩ ችያለሁ እያለ ማለት ነው። حتى يقام في الصف خشية أن تكون فيه صفة من صفات المنافقين።
ይህን ያክል ይፈራሉ ማለት ነው።
ከሙናፊቅ ላለመመደብ አስደግፋችሁም ቢሆን መስጂድ አድርሱኝ ይል ነበር።
الله أكبر።
وهي التخلف عن صلاة الجماعة. لا إله إلا الله. وما أكثر المتخلفين في زماننا። በጊዜያችን ከሰላት الጀማዓ የሚጠፉ ሰዎች ምን አበዛቸው?
لا إله إلا الله።
በጣም ብዙ ናቸው አይደል?
وخاصة في رمضان ሰዎች ወደ መስጊድ መተመም አለባቸው።
አዎ፣ በተለይ ከሌላም ጊዜ በበለጠ ደግሞ ረመዳን ላይ በበለጠ ወደ ሰላት الጀማዓ ፈርድ በ70 ፈርድ፣ ሱና በፈርድ የሚታሰብበት ጊዜ እንደመሆኑ ማለት ነው። وقد كان أصحاب النبي صلى الله عليه وسلم يخافون على أنفسهم النفاق أيما خوف። በጣም እንደው በጣም የሚገርም የሆነ መፍራት ለራሳቸው ኒፋቅን ይፈሩ ነበር። قال ابن أبي مليكة ምን ይላል? أدركت 30 من أصحاب النبي صلى الله عليه وسلم كلهم يخاف النفاق على نفسه። እንደው 30 የሚሆኑ ሰሃቦችን እኔ ሙናፊቅ ይሁን፣ እኔ ሙናፊቅ ይሁን እያሉ ይጨነቁ ነበር። ما منهم أحد يقول إنه على إيمان جبريل وميكائيل፣ እኔ እንደ ጅብሪል ነው ኢማን የሚል አንድም ሰሃባ አልነበረም።
ሁሉም ራሱን ያሳንሳል፣ ዝቅ ያደርጋል።
ሁሉም ራሱን ሁሉም ኒፋቅን ይፈራል።
الله أكبر።
وكان من دعائهم اللهم إني أعوذ بك من خشوع النفاق፣ ከማስመሰል መፍራትና መተናነስ፣ ከማስመሰል መተናነስ መቅለስለስ እኔ ባንተ ይጠበቃለሁ ይሉ ነበር።
خشوع النفاق።
وعن أبي الدرداء رضي الله عنه أنه قال፣ ምን ይላሉ አቡ ደርዳ?
تعوذوا بالله من خشوع النفاق፣ ካስመሳዮች መተናነስ በአላህ ተጠበቁ ይሉ ነበር። قيل يا أبا الدرداء وما خشوع النفاق፣ እንዴት ነው የአስመሳይም ፍርሃት ወይም መተናነስ ብሎ ተጠየቀ። قال أن ترى الجسد خاشعا፣ ውጫዊ ገጽታውን በጣም የአላህ ባሪያ አድርጋ ታየዋለህ። በጣም አላህን ፈርቶ ቅልስልስ ብሎ ተናንሶ ስብርብር ብሎ ታየዋለህ። والقلب ليس بخاشع፣ ልቡ ግን ምንም ሌላ ነገር
ሌላ ቋጥሯል ከውስጡ ሸር ነው። نعوذ بالله። ከእንደዚህ አይነት ኹሹዕ አላህ ይጠብቀን።
ከዛ አይነት ኹሹዕ አላህ እንዲጠብቃችሁ ለምኑ ነው። وقال عبد الله بن عمرو بن العاص ምን ይላል? كان النفاق غريبا في الإيمان፣ አስመሳይነት በኢማን እንግዳ ነበር ይላል። ويوشك أن يكون الإيمان غريبا في ማመንም ኒፋቅ ጋር እንግዳ ሊሆን ይቀርባል፣ አብሮ ሊሄዱ አይችሉም ነው። ወይ ማመን ነው ወይም
ወደ አንዱ መውጣት ነው፣ لا إله إلا الله።
ወደ አንቱ መፈረጅ ነው።
ስለዚህ ንፋቅ በጣም ቆሻሻና የተጠላ ተግባር ነው። ረሱል ዓለይሂ ሰላቱ ወሰላም የሙናፊቅነትን ባህሪ አውግዞታል። ኑፋቅ ደግሞ እዕትቃዲ አለ፣ ከእምነት ጋር የሚያገናኝ አለ፣ ከተግባር ጋር የሚያገናኝ አለ። ከእምነት ጋር የተገናኙ ግን የከፋ ነው። ከእስልምና ኬላ ውጭ ሊያደርገን ይችላል። አላህ ይጠብቀንና ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ኒፋቅን በሰፊው አይተናል። አላህ ከኒፋቅነት ባህሪ አላህ ይጠብቀን። ሳትርቁ ጠብቁን፣ ተመልሰን እንመጣለን። والسلام عليكم على رسول الله صلى الله عليه وسلم። ውድ የተከበራችሁ ታዳሚያን ከእረፍት መልስ ተመልሰን መጥተናል። ስለ ኒፋቅ ባህሪያትን በሰፊው አይተነዋል ማለት ነው። እንግዲህ ያለነው በረመዳን ውስጥ ነው። ቁርአን የአላህ ቃል የተከበረ የአላህ ቃል ነው። ቁርአን ለቁርአን ስሞች አሉት። إن للقرآن أسماء عديدة፣ ቁርአን ብዙ ስሞች አለው። ኪታብ የሚል ስም አለው። ذلك الكتاب በማለት አላህ ሱረቱል በቀራ ላይ ገልጿል። ዚክር የሚል አለ። إنا نحن نزلنا الذكر በማለት አላህ ጠቅሶታል። ፉርቃን በማለትም ጠቅሶታል سبحانه وتعالى።
تبارك الذي نزل
الفرقان على عبده በማለት ማለት ነው። وكل اسم منهم يدل على فضل القرآن وعظيم شأنه وعظم شأنه። ሁሉም የቁርአን ትሩፋት ፈዲላውን ያሳያል ማለት ነው። ቁርአን የተከበረ የአላህ ቃል ነው ማለት ነው። እና ቁርአን መቼ ነው የወረደው? በምን ወር ውስጥ ነው የወረደው የሚለውን እንዳስሳለን ኡስታዝ።
نعم، بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ቁርአን የወረደበትን ወር አስመልክቶ ሲነሳ የግድ ከቁርአን በፊት የነበሩ መጽሐፍቶችም አብሮ መነሳት ስላለባቸው ያንን አንስተዋሉ። وعن واثلة بن الأسقع أن النبي صلى الله عليه وسلم قال፣ ከዋስለት ብን አልአስቃ እንደተዘገበው ረሱል አሉ ይላሉ። ምን አሉ? نزلت صحف إبراهيم أول ليلة من رمضان። صحف إبراهيم ያው ቁርአኑ صحف إبراهيم وموسى ብሎ እንደገለጸው እና صحف إبراهيم የወረደው ከረመዳን የመጀመሪያው ሌሊት ላይ ነው።
ጠቅሷልና
وأنزلت التوراة፣ የሙሳ ተውራት ደግሞ ወርዷል عليه السلام
لست
لست مضين من رمضان፣ ከረመዳን 6 ቀን ካለፈ በኋላ ነው የወረደው። وأنزل الإنجيل ل13 خلت من رمضان፣ ወንጌል ደግሞ ወይም ኢንጂል የሚባለው ከረመዳን 13ኛው ካለፈ በኋላ ነው የወረደው ማለት ነው። وأنزل الزبور፣ መዝሙረ ዳዊት የምንለው ደግሞ ወርዷል ل18 خلت من رمضان፣ ረመዳን 18 ካለፈ በኋላ ነው የወረደው ይላሉ። والقرآن ل24 خلت من رمضان፣ ቁርአን ረመዳን 24 ካለፈ በኋላ ነው የወረደው ይላሉ።
25ኛ ይጠጋል ማለት ነው።
አዎ፣ እስካሁን ከጠቀስናቸው ለምሳሌ أول ليلة እንትን ወረደ እንጂ፣ صحف إبراهيم ወረደ እንጂ ተውራትን ስንመለከት በሰባተኛው ሌሊት እንደሆነ፣ 6 ካለፈ 7 አይደለም እና እንጂልን 13 ካለፈው ካለ በ14 እንደወረደ ነው።
ወደ 7 ነው መገባ።
ሁሉም ግን በረመዳን ነው። ዘቡር 18 ካለፈ በኋላ ካልን በ19 ነው የወረደው ማለት ነው። ቁርአን ግን 24 ካለፈ በኋላ ወረደ ከተባለ በ25 ነው የወረደው ማለት ነው። رواه البيهقي والطبراني وحسنه الألباني في صحيح الجامع። ከሐዲስ ሊቃውንቶች መካከል እነ በይሀቂ እነ ጠበሪ የዘገቡት ሲሆን ኢማሙ አልባኒ ደግሞ ሰሂህ አልጃሚዕ ላይ ሰሂህ ነው የሚል እንትን ሐሰን ነው የሚል ደረጃ ሰጥቶታል። فأهل الصيام هم أهل القرآن፣ የጾም ባልተቤቶች ብሎ ማለት የቁርአን ባልተቤቶች ናቸው። الذين مدحهم الله تعالى بقوله እነዛ አላህ በቃሉ ያሞገሳቸው በጥሩ ያወደሳቸው ምን ብሎ إن الذين يتلون كتاب الله وأقاموا الصلاة አለ። እነዛ ቁርአንን የሚያነቡና እንዲሁም ሰላትን ያቋቋሙ وأنفقوا مما رزقناهم ከሰየስናቸውም የለገሱ የመጸወቱ አለ سرا وعلانية በምስጢርም በእፋ يرجون تجارة لن تبور የማያከስር ንግድ ነው የሚተስፉት አለ። ለምን ليوفيهم أجورهم ويزيدهم من فضله አላህ አጅራቸውን አሟልቶ እንዲሰጣቸው እናም ከትሩፋቱ እንዲጨምርላቸው። إنه غفور شكور እርሱ አላህ እጅግ መሐሪና አመስጋኝ የሆነ ለመልካም ሰሪዎች ጥሩ ምንዳ መንጂ የሆነ ጌታ ነው ይላል። عن أنس قال قال رسول الله صلى الله عليه وسلم إن لله أهلين من الناس አሳልፈነዋል አይደለ? ለአላህ ቤተሰቦች አሉት ሲባል فقيل من أهل الله منهم قال أهل القرآن هم أهل الله وخاصته የሚለውን አሳልፈናል። እና ሌላው አቢ ሁረይራ በዘገቡት قال قال رسول الله صلى الله عليه وسلم ما اجتمع قوم ይላሉ። በረመዳን ውስጥ ከምናደርጋቸው መልካም የቁርአን አቀራር ከቁርአን ጋር የምናሳልፋቸው ሂደቶች መካከል ما اجتمع قوم في بيت من بيوت الله ይላሉ ረሱል صلى الله عليه وسلم። በአላህ ቤቶች መካከል በአንዱ ማንም ሰዎች አይሰበሰቡም ምን የሚያደርጉ يتلون كتاب الله ቁርአንን የሚያነቡ ويتدارسونه እርስ በርሳቸው ደግሞ አንዱ የተሻለው ያስቀራል፣ ሌላው ይታረማል፣ ያርማል እያሉ በተራ ተራ የሚቀሩት ማለት ነው።
የሚማማሩት
بينهم إلا نزلت عليهم السكينة እንዲህ የሚያደርጉ አይኖሩም። ከተገኙሳ ከአላህ የሆነ የልብ እርጋታ በእነሱ ላይ ይሰፍራል። وغشيتهم الرحمة የአላህ እዝነትን ታካባቸዋለች፣ ትፈስባለች፣ ትሸፍናቸዋለች። وحفتهم الملائكة መላኢካዎቹም ያጅቧቸዋል። وذكرهم الله فيمن عنده አላህም እርሱ ዘንድ ባሉ መላኢካዎች አያቸው የኔ ባሪዎች ጾመኞች፣ እንደገና በዛ ላይ ቁርአን የሚማማሩ እያለ አላህም ያወሳቸዋል። ومن بطأ به عمله ስራው ወደ ኋላ ያስቀራው ሰው ራሱ ያላነበበ፣ ራሱ ያልተማረ ያላስተማረ፣ ራሱ ያልተረጎመ ያላስተነተነ ያልተገበረ لم يسرع به نسبه የነሼህ ልጅ መሆኑ ወደፊት ሊያደርገው አይችልም። እና አንተ ካለህ ለመገናኘት የራስህ ጥረት ነው ወሳኙ ማለት ነው። እንደው ማጠጋጋት ألحقنا بهم እንኳን የሚባለው ኸይር ስራ ካለው ነው። ኸይር አይደለውን ማስጠጋት አይቻልም። ኢማም ሙስሊም የዘገቡት ዘገባ ነው። وقال الشاعر አንዱ ገጣሚ ይላል
روضوا
على منهج القرآن روضوا أنفسكم على منهج القرآن أنفسكم በቁርአን አካሄድ ራሳችሁን አሰልጥኑ። يمدد لكم ربكم عزا وسلطانا አላህ የበላይነትንና ስልጣንን አላህ ይሰጣችኋል፣ ይጨምርላችኋል ይላል። ስለዚህ እንደው ለበላይነትም ቁርአን ነው፣ ለስልጣንም ቁርአን ነው፣ ለመወደድ ከአላህ ብዙ አጅር ለማግኘትም ቁርአን ነው። ይህ ከሆነ ቁርአንን ምን ያህል ከራሳችን ማላመድ አለብን፣ በቁርአን ራሳችንን ምን ያህል training ወይም practice ማድረግ አለብን የሚል ማነሳሻ ነው ይሄን የሚሉት። እስኪ والقرآن
ቅድም በቁርአን አያ ላይ إن الذين يتلون ብሎ በጀመሩት አላህ سبحانه وتعالى የቁርአን አሳሳቢነት ቁርአን መቀራት እንዳለበት በመጀመሪያ ላይ አስቀመጠ። إن الذين يتلون كتاب الله የሚያነቡት ከዛ ሰላታቸውን በአግባቡ ይሰግዳሉ፣ አላህ ከሰጣቸው ይመጸውታሉ ማለት ነው።
የሚያነቡት
ቁርአን ፈዲላ አለው፣
እንደ ሰላትም ኢባዳ ነው ማለት
ኢባዳ ነው። والقرآن والصيام يشفعان ይላል።
يوم القيامة
ቁርአንና ጾም አማላጅ ሽምግልና የሚቆሙ ናቸው። የቅያማ ቀን ጾም ለጾመኞች፣ ቁርአን ለቃሪዎች ወይም ለቀሩት አማላጅ ይሆናል ወይም ሽምግልና ይቆምላቸዋል ማለት ነው። فعن عبد الله بن عمرو أن رسول الله صلى الله عليه وسلم قال الصيام والقرآن يشفعان للعبد يوم القيامة። ጾምም ቁርአንም ለአንድ ባሪያ ለአማኝ ሽምግልና ይቆማሉ፣ ሸፋዓ ይሆኑለታል የቅያማ ቀን። يقول الصيام ጾሙ ይላል رب منعته أي رب منعته الطعام ምግብ ከልክየው ሻህዋቶቹን ፍላጎቶቹን በሙሉ እንድታቀብ አድርጌው بالنهار በቀን እንዳይበላ እንዳይጠጣ ከሻህዋም እንዲቆጠብ አረኩት። فشفعني فيه ዛሬ ለሱ ሽምግልና እንድቆም አርገኝ ስጠኝ ፍቃድህን በማለት ጾሙ አላህን ፍቃድ ይጠይቃል። አማላጅ ሊሆንለት ማለት ነው። ويقول القرآن منعته النوم بالليل በሌሊት እንቅልፍ እንዳይተኛ አረኩት። ምክንያቱም ሌሊት ሌይል ይቆማል ማለት ነው። አህሉል ቁርአን ሌሊት ይቆማሉ። فشفعني فيه ለእሱ አማላጅ እንደሆን ዘንድ ፍቀድልኝ በማለት ይጠይቃል። قال فيشفعان ሁለቱም ፍቃድ ያገኙና አማላጅ ሆኖ ለዚህ ሰው ጾምም ለጾሙት በአግባብ ለጾሙት ሰው አማላጅ ይሆንለታል። ቁርአንም እንደዚሁ ለቃሪዎቹ አማላጅ ይሆንላቸዋል ማለት ነው። ስለዚህ ቁርአን ሻፊዕ ነው፣ ጾም እንደዚሁ ሻፊዕ ነው። ሁለቱም አማላጅነት ሽምግልና የሚቆሙ ናቸውና ጾማችን በአግባቡ እንጾም፣ ቁርአናችን በአግባቡ እንቅራ። ሁለቱም በጣም ጠቃሚ ናቸው። ቁርአንና ጾምን የሚያገናኝ ትልቁ ነገር ይሄ ሐዲስ ነው ማለት ነው። وعن سالم عن أبيه عن النبي صلى الله عليه وسلم قال لا حسد إلا في اثنتين። ምቀኝነት በሁለት ነገር ብቻ ነው የሚፈቀደው። إلا في اثنتين
ቅናት ማለት
ቅናት ነው። ቅናት رجل آتاه الله القرآن ሰውየው አላህ ስብሓነሁ ወተዓላ ቁርአን ሰጥቶታል። የቁርአን ፋህም ሰጥቶት ቁርአን ቀርቶ ሐፍዞ ተምሮ የሚያስተምር فهو يتلوه ይቀረዋል። آناء الليل ሌሊትም ቀንም ይቀረዋል ሳይታክት ማለት ነው። እሱም አላህ እንደ እገሌ ቁርአን ቃሪ አርገኝ ብሎ መመኘት ክፉ ቅናት አይደለም፣ ጥሩ ቅናት ነው።
ጥሩ ቅናት ነው ማለት ነው።
እንደሱ ለመሆን ነው የፈለግከው እንጂ አላህ ከሱ አስወግደ እሱን ዜሮ አድርጌ ወደ እኔ አምጣ ማለት ከሆነ ያ መዝሙም የሆነ ሕስድ ነው፣ የተጠላ የተወገዘ ምቀኝነት ነው ማለት ነው።
ሐሰድ ነው የሚሆነው፣ ምቀኝነት
ስለዚህ አላህ እንደሱ እንዲያደርግህ ለምነ ተምሳሌት አድርገህ እንደሱ ለመሆን ከፈለግ ጥሩ ቅናት ነው፣ የሚደገፍ ነው ማለት ነው። ሌላው ورجل آتاه الله مالا አላህ ሀብት ለግሶት ሀብት ሰጥቶት ገንይ ሀብታም አድርጎት فهو ينفقه ያ ሰው በኺል ሳይሆን ንፉግ ስስታም ሳይሆን ينفقه ይለግሰዋል። آناء الليل وآناء النهار ሌሊትም ቀንም ይለግሰዋል። ለተቸገሩ ሰዎች ቶሎ የሚደርስላቸው የሚቆምላቸው የሚረዳቸው እሱ ነውና አላህ ሆይ እንደሱ አርገኝ፣ ሀብት ስጠኝ፣ እኔም መስጊድ እሰራበታለሁ፣ መድረሳ እሰራበታለሁ፣ ኸይር ነገር ሁሉ እሰራበታለሁ፣ ምስኪኖችን የተቸገሩትን ሰዎች ከችግር አወጣቸዋለሁ በማለት ተመኝቶ ከተመኘ ይህንን ካደረገ ይሄም ጥሩ ቅናት ነው፣ የሚደገፍ ነው። ስለዚህ ይፈቀዳል ማለት ነው። ስለዚህ ሁለቱ ናቸውና አላህ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ ቃሪዎችም ያድርገን። ሀብትም ደግሞ ኸይር የምንሰራበት ሀብት እንዲሰጠን አላህን ስብሓነሁ ወተዓላ መለመን ነው ማለት ነው። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።